31ኛው የአዲስ አበባ ከተማ የትምህርት ሲምፖዚየም መካሄድ ጀምሯል። በሲምፖዚየሙ ላይ ንግግር ያደረጉት የኢፌዴሪ ትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ የአዲስ አበባ የትምህርት ምገባ መርሃ ግብር ከሀገርም አልፎ ለዓለም ምሳሌ የሚሆን ነው ሲሉ ተናግረዋል። ሚኒስትሩ አክለውም የትምህርት ቤት ምገባው የተማሪዎችን የትምህርት አቀባበል በማሻሻል ለትምህርት ጥራት መጠበቅ ትልቅ አስተዋጽኦ እያበረከተ እንደሚገኝም ገልጸዋል።
በመጀመሪያ አዲስ አበባ ከሌሎች ክልሎች አንጻር ስናስተያየው ብዙ ጠቃሚ የሆኑ የሰራቸው ነገሮች አሉ በትምህርት ዘርፍ። የመጀመሪያውና ምንም ጥያቄ የሌለው የትምህርት ቤት ምገባ ስራው ነው። ይሄ ከሌሎች ክልሎችም ባለፈ ለሌላውም ዓለም ምሳሌ መሆን የሚችል ትልቅ ስራ ነው። ልጆች እየተራቡ ትምህርት ሊማሩ አይችሉም። So የተወሰነ ትምህርት እንዲቀበሉ እንፈልጋለን፣ የትምህርት ጥራት እንዲያድግ እንፈልጋለን ካልን በዛ ዙሪያ የምንሰራው ስራ important ነው። And አዲስ አበባ has done በጣም በዚህ ዙሪያ ጥሩ ስራ ሰርቷል።
የአዲስ አበባ ከተማ ከንቲባ አዳነች አቤቤ በበኩላቸው የከተማ አስተዳደሩ ለትምህርት ጥራት መሰረት ለመገንባት የሚያስችለውን ቀዳማዊ ልጅነት ላይ በትኩረት እየሰራ ነው ብለዋል። እስከ 3 ዓመት ያለው የህጻናት የእድሜ ክልል ወሳኝ የሚባለው የእድሜ ዘመን ነው ያሉት ከንቲባዋ፣ በዚህ መሰረትም ከ360 ሺ በላይ ህጻናት በቀዳማዊ ልጅነት ኢኒሼቲቭ ታቅፈው የምግብ፣ ጤናና ስነ ልቦና ድጋፍ እየተደረገላቸው ስለመሆኑ አንስተዋል።
በቀዳማዊ ልጅነት ፕሮግራም ከእርግዝና ጊዜ ጀምሮ እስከ 6 ወር ድረስ በልዩ ሁኔታ የልጆች አእምሮ መገንባት አለበት። በአካልም በአእምሮም የተገነቡ መሆን እንዲችሉ፣ በብቃት ማደግ እንዲችሉ፣ በእንክብካቤ ሁለንተናዊ እድገትን ማስመዝገብ እንዲችሉ በርካታ ስራዎች እየሰራን ነው። በጨዋታ እንዲማሩ ከማድረግ በፊት መጀመሪያ 3 ዓመታት ውስጥ ትልልቅ ወሳኝ የሆነ እድገትን የሚያስመዘግቡበት እድሜ በመሆኑ በተለይም ዝቅተኛ ገቢ ላላቸው ወላጆች ልዩ ትኩረት ሰጥተን እየሰራን ነው።
የአዲስ አበባ ትምህርት ቢሮ ኃላፊ ዶክተር ዘላለም ሙላቱ የትምህርት ጥራትን ለማረጋገጥ በቅንጅት ተሰናስሎ መስራትን እንደሚጠይቅ ጠቅሰው አዲሱ ስርዓተ ትምህርት በተቀመጠለት ጥራት ደረጃ እንዲተገበር በትኩረት ሲሰራ እንደነበርም አንስተዋል። በ2016 የትምህርት ዘመን በስድስተኛና ስምንተኛ ክፍል ከተማ አቀፍ ፈተና ከባለፈው ዓመት የተሻለ አመርቂ ውጤት መመዝገቡንም አልሸሸጉም። በአዲስ አበባና ዙሪያዋ በትምህርት ቤት ምገባ መርሃ ግብር 4 ቢሊዮን ብር በመመደብ ከ779 ሺ በላይ ተማሪዎችን መመገብ ስለመቻሉም ገልጸዋል።
በ2016 ትምህርት ዘመን ላይ ያከናወናቸው ስራዎች መካከል አንዱና ከፊት የሚቀመጠው በከተማ ግብርና ስራዎች ላይ ትምህርት ቤቶች ማከናወን የሚገባቸው ስራ ከተማ ግብርናን እንደ ባህል እንዲዳብር፣ የምግብ ስርዓቱ ላይ እገዛ እንዲያደርግ፣ የትምህርት ማህበረሰቡ በትምህርት ቤት ውስጥ በባለቤትነት እንዲሳተፍና በስራ እድል ተጠቃሚነት ተረጋግጦ በመማር ማስተማር ሂደቱና በተማሪዎች ምገባ ላይ አስተዋጽኦ እንዲያደርግ ማድረጋችን እጅግ በጣም ከፍተኛ የሆነ ውጤት መመዝገብ የቻለበት ነው።
የሲምፖዚየሙ ተሳታፊዎች በበኩላቸው ውይይቱ በ2016 ዓ.ም. የትምህርት ዘመን የተገኙ ስኬቶችን ለማስቀጠልና ስብራቶችን ለመጠገን ግብአት የሚሆኑ ሀሳቦች የሚንሸራሸሩበት መድረክ እንደሆነ ጠቁመዋል።